አሰላሙ አለይኩም ወረህመቱላሂ ወበረከቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንኳን ደስ አላችሁ። ደስታሽ ምንድነው ልትሉ ትችላላችሁ። ዛሬ እንግዲህ ፈኪሀ ከ3 ቀንና ከ4 ቀን ከ5 ቀን በኋላ ያው ከጠፋሽ በኋላ ብቅ ብላለች። አያቷን እንግዲህ ይዛ ትመጣለች እያልን ጠዋት ማታ እየተጠባበቅን ነበር። እሷ ግን ይዛት አልመጣችም። እንግዲህ ችግሩን ባናውቅም እስከሚመጡ ድረስ እንግዲህ ሁላችሁም ያው በተስፋ ነው የምንጠብቅ። ለዚህ ቤት አዲስ ከሆናችሁ subscribe፣ like እያደረጋችሁ እንደምታበረታቱና ያው አውቃለሁ ማለት ነው። የምታበረታቱና ደግሞ እጅግ እጅግ በዚህው አጋጣሚ ጀዛኩም ለኸይረን። ወደ ጉዳይ ስገባላችሁ ዛሬ እንግዲህ ጆኒየም አለ። ፈኪሀ እንግዲህ በማነ ስሟ እራዱዬ አዲስ YouTuber ስለሆነች ይቅርታ ስሟን ማለት ነው አስተካክዬ ስለያዝኩት፣ ግን ስሟ እራዱ ትባላለች እና በእሷ ቤት መጥተዋል ማለት ነው። ያው ብቻኛ አንቺ በጣም ናፍቀሽነ ነበር ማለት ነው። ስለመጣሽ ያው እንግዲህ አብራችሁ መጣችሁም አልመጣችሁም ይሄ የእናንተ የራሳችሁ ያው ጉዳይ ሊኖራችሁ ይችላል። እኛ ግን ያው ከአህሙዬ ጋር ብትመጪ የበለጠ ደግሞ በጣም ደስ ይላልኝ። እንግዲህ ዛሬ ያው ጆንዬን ቅቤ ቀብተውታል ማለት ነው። አንዳንድ ጥያቄ ሲጠይቅ ነበረ። ራዲያ እንግዲህ ፈኪሀዬ ቅቤ ተቀብተሽ ታውቂያለሽ ወይ አዲስ አበባ ከመጣሽ አለቻት ማለት ነው። አዲስ አበባ ከመጣሁ ተቀብቼ አላውቅም በቀር እናት አለም የማን ሊቀባሽ ከዚህ ወደ ክፍለ ሀገር እኮ አይ ተይ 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 ተውማ የእኛ ሁላ ራሳችን ድርቅ ብሏል ማለት ነው። ድርቅ ታውቃላችሁ፣ ድርቅ እንዲህ በቃ እኔ እንጃ ብቻ እንዴት ብዬ እንደምነግራቸው አላውቅም። ኢትዮጵያ ስነድማ በቃ ቀን በቀን ነው የምንቀባ። አቤት ቀን በቀን አላልሽም እንዴ? በዚህ በተወደደ ኑሮ አንቺ ማን ቅቤ ሊቀባሽ አትሉኝም? ሆ እና ለማንኛውም እንግዲህ ዛሬ ያው ጆንዬን ሳያስቡት ያው ቅቤ ቀብተውታልኝና ፈኪያ ያው አዲስ አበባ ከመጣሁ በጣም እያዘነች ቅቤ ተቀብቼ አላውቅም፣ ከሀገሬ ግን ያው አያቴ በየሳምንቱ በየ15ቱ ቀን ትቀባይ ነበር ብላለች። ያው እኛም ሀገራችን ሳለን በየሳምንቱ ቅዳሜና እሁድ እንቀባ ነበር ማለት ነው። ለሰኞ በቃ ዝንጥ ብለን እንድንድ አቤት አቤት ተውሳ ተውኝ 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 ወደ ኋላ ትመልሱኝ ማለት ነው። በቃ ልሸቅልበት ሽቅላይን ወደዚያ ከሄድኩኝማ ካስታወስኩት ብዙ ነገር አወራለሁ ማለት ነው። ደግሞ በቃ ዝም ካላችሁ ማውራት እወዳለሁ፣ ወሬ ስወድ። ለማንኛውም እኔ ፈኪያን ያው ስለምወዳት ማለት ነው ስለ ፈኪያ ያኔ ወሬ እወዳለሁኝ። እና ወደ ጉዳይ ስመጣላችሁ እንግዲህ ዛሬ እነ ፈኪሀ መጥተዋል። አህሙዬም በሙቤ ቤት መጥተዋል። ሙቤን የማታውቁት ልጆች ሙቤ ቱብ ብላችሁ ያው መግባት ትችላላችሁ ማለት ነው። ሙቤ ማለት እንግዲህ የወታጀራ ሸበላ ነው ማለት ነው። እንግዲህ ማነው ስሙ አህሙዬ ከሙቤ ጋር መጥተዋል። እነሱ እንግዲህ ወደ ቡታጀራ ሂደዋል። ሳያስበው ከቤቱ አስወጥቶ ወደ አዳማ ወስዶታል ማለት ነው። አዳማን ካላየው ብሎ እንግዲህ እሱ ሙቤ ወደ ቡታጀራ ባለፈው እኔ ሁለት ነው ይዤላችሁ መጣሁኝ እና ሙቤ ወደ ቡታጀራ ከሄደ በኋላ ከሲመጣ አዲስ አበባ ስራ ገብቶ ነበረ። አንተ ሄደህን ከእናት ቤት ከተኛህማ ማን ይጠብቅሃል ብለው እነሱ ደግሞ ስራውን አባረሩ ትላቸዋለሁኝ። እና አዎ ስራችሁንማ በስነ ስርዓት ካልሰራችሁ ማለት ማባረራቸው ግድ አንተ ማን ሊጠብቅ ስራን አሰራው ነበር እንዴ ሙቤሻ። እና ለማንኛውም እንግዲህ አህሙዬን ይዞ ወደ አዳማ ሂዷል። አህሙ እንግዲህ እናቴን አስጎበኛለሁ እንደዚህ ብለዋል። በቃ አንድ 3 ቀን 4 ቀን ቆይተን እንመለሳለን ብሏልና በዚሁ አጋጣሚ እንግዲህ 2 ቀን 3 ቀን ሊጠፉ ይችላሉ። ማነው አህሙዬ የስሙ ቅምጥል አንዴ ማነው ዲያስፖራ ይባላል። እኔ በቲክቶክ ስሙ ዲያስፖራ ነው። በዚህ ደግሞ ስናቆማጥለው አህሙዬ እንለዋለን። አቤት እኛ እኮ ሰውን ለማቆማጠል ነው ይባላል። ለዚያ አንደኛ እኮ አይደለ። አቤት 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 የኔ ነገርማ ልነግራቸው አልችልም። ለማንኛውም እየቀለድኩ ነውና ያው ዘና ፈታ በሉ። ያው ከመዳም ኩሽና ጭንቀት አለባቸው። ያው ዘና ለማለት ነው ማለት ነው። ሌላ ነገር አይደለም። ያው ወደ ሌላ እንዳትወስዱብኝ ብዬ ነው። እሺ ለነገሩ ታውቃላችሁ። እና ለማንኛውም ያው እንግዲህ ሳያስበው ወደ አዳማ ከተማ ሄዷል። እናንተ አይታችሁት ይሆናል፣ ግን ያው በራሱ ስለሸረተው ከሱ ቤት ገብታችሁ ካያችሁት ይሄ 3 ቀን 2 ቀን እንግዲህ ከነፈኪያ ጋር እኛ ዛሬ ነገ ዛሬ ነገ ይመጣሉ እያሉ ቢስሚላ ከቴም አዳማ ሄዶ አያርፍም እንዴ? አሁን እኮ አሁን ማለት ነው 68,000 ገብቷል። ያቺ ስጦታ ደግሞ ልትከፈት ነው። 70 ሺኛ ገብተህ እስከ መቼ ጠዋት ማታ subscribe ህን እንደ ምንድን ነው እያየነ ማለት ነው። በቃ እንጃ ጠዋት ማታም ብቻ አላውቅም፣ የተረት አላውቅም ማለት ነው። ብቻ ጧት ማታም ያንተን subscribe እየጠበቅን አሁን ታሁን ከፈኪያና አህሙዬ ይመጣሉ እያልን እየጠባበቅን ጭራሽ አዳማ ሙቤ፣ አይ አንተ ሙቤ፣ እኔ እኮ የሙቤ ነገር እንጃ ሊገባኝ አልቻለም። እና እንዲህ ማድረግ የለብህም ነበር ካለ እቅዱ እንግዲህ ወደ ሀገር ወስዶታል። ከዚያ እንግዲህ ያው እኔ አገሪቱን አይቻት አላውቅም እና ብሏል። ያው እንግዲህ ሀገሩን ሊያስጎበኘው ነው ማለት ነው። እንግዲህ ያው ጆንዬ ደግሞ ዛሬ ቅቤ ተቀብቷልና ማለት ነው በጣም ተናዷል። እናንተዬ ማለት ነው ግን ሴቶች ማለት ነው በቃ ወንዶች የማይፈልጉ ሆነ አትቅቡ፣ ራሳችሁን ቅቡ። እንዲህ እናንተ የራሳችሁ ደርቆ ማለት ነው ወንዶችን ምን አገባኝ ብላችሁ እናንተ ወንዶች የምትቀቡ አትቅቡ። አሁን ጆኒ አሁን መቻ ማሪ ብሏችሁ ቅቤ ራስሽ የግድ አሁን የፈኪ ራስ አሁን ደርቋል። የአንቺም የራዱዬም እንግዲህ ደርቋል። እንግዲህ ራዱዬ ማለት አዲስ YouTuber ናትና ብዙ አስተያየት እየተሰጣት ነው። አንዳንዴ ያው ቸኮል ቸኮል ነገር ትላለች። ለነገሩ ያው አዲስ ስለሆነ አዲስ ስንሆን ብዙዎቻችን የምናጠፋው ጥፋቶች ይኖራሉ። እንደዚያ ነው እና ግን ያው ወንዶችን አታበሳጫቸው ማለት ነው። ካልፈለጉ በቃ አልፈለጉም። የራሳችን ራስ ደርቆ ከኛ ተርፎ ለወንዶች ልንቀባቱ እኔ በሆን አልቀባቸውም ነበረ እና ብቻ በጣም ዘና ፈታ ይላልኝ። ስለ ቅቤ ነው ዛሬ idea ያመጡ። ያም ሆነ ይህ እንግዲህ የእነሱ ቅቤም አማረንም አላማረም ደስም አለው አላለውም ብቻ ያው ፈኪያ ከ3 ቀንና ከ4 ቀን ከጠፋች በኋላ ዛሬ እኔ ስላየኋት በእውነት እላቸዋለሁኝ በጣም ደስ ብሎኛል ማለት ነው። ወላሂ በጣም ደስ ብሎኛል። ለምንድን ነው የጠፋች? እኔ ብቻ የጠፋችበትን መንገድ ሊነግሩን አልቻሉም። ጆንዬም ያው ዛሬ ጠዋት ማታ ያመጣታል እያልን እንጠባበቃለን እንላለን። ያው እንግዲህ ውስጡን ፈጣሪ ይወቀው ነው የምላችሁ ማለት ነው። ለምን እንደሆን ብቻ እኛ አልገባንም። እንግዲህ ነገ ደግሞ ምን እንደሚፈጠር አናውቅም። እንግዲህ አሁን 100,000 ሊገባ ነው። ነገ ደግሞ እንግዲህ በማን ቤት እንደሚመጡ ሁላችን ብቻ እኛ ስለነሱ ያው ደስ ይለናል ማለት ነው። አንደኛ እኛ ስለነሱ እኔ ሁሌ እላችኋለሁ ስለነሱ የምታወሩ ስራ የላችሁም ወይ የምትሉ እኛ ስራ አለን፣ ግን እነሱ subscribe ኣቸው አልጨመረም። እኛ ደግሞ የእነሱን 100,000 ምናምን ነገር ለማስገባት ብለን ነው እንደዚህ ድርቅ ብለን የምናወራ እንጂ ለሌላ ነገር አይደለም። በእኛም አትፍረዱብን፣ እነሱ አስታውቁልን እባካችሁ እያልን ነው። ያው እንግዲህ ይህን ይመስላል ቤተሰቦች፣ ስለምታበረታቱን እናመሰግናለን። ያው በቅርቡ እንግዲህ ፈኪያና አህሙዬ ያው እንደ ድሮ እንደሚመለሱልን ያው እርግጠኛ ነኝ። ብቻ አንድ ነገር የጨነቀኝ ነገር አለ ማለት ነው። እንግዲህ ምንድነው የጨነቀሽ ልትሉ ትችላላችሁ። ብቻ ይሄን ደግሞ በሚቀጥለው ቪዲዮ እምነግራችሁ ይሆናል። እኔ ብቻ በቴሌግራም አትመልስም፣ ከዚያ በፊት እኮ ትመልስ ነበረ። በዋትሳፕ አትመልስም። የፈኪሃ ቁጥር ከፈለጋችሁ ደግሞ ያው ሰጣችኋለሁኝ። እስቲ የፈኪሃን ቁጥር የምትፈልጉ ማለት ነው ሁላችሁም ይህን ቪዲዮ ሀምስ ማለት 100 like በቃሽ፣ 100 like ይበቃናል ሲሆን ከዚያ በላይ ይህን ቪዲዮ 100 like ካደረጋችሁት የፈኪን ቁጥርና የአህሙዬን ቁጥር እንደገና ደግሞ እኔ ባለፈው ብያችሁ ነበረ። ደግሞ እኔ ብጠይቃችሁ ሆ ልጅቷ እንኳን prank ተደርጋና እኔ አሁዬ ፈኪን prank እንዲያደርጋት ፈልጌ ነበረ እና አንዳንዶች ሆ እንኳን prank ተደርገና እንዲሁም ልጅቷም አልተቻለችም ብላችኋል። ግን እንደኔ እንደኔ ያው ቢሞክራት በጣም ደስ ይለኛል። እስቲ ትወደዋለች አትወደውም? ለምንድን ነው ይሄን ያህል እንዴ ፊቷ እንደዚህ ያዞረችበት ጀርባዋን እንደዚህ የሰጠችው ምክንያት አልገባንም እንዴ? እና እሱ እኮ ያው ምንም እኮ አላላት ማለት በቃ እህቴ ነሽ ሌላ ነገር እኮ ያላት የለም። ይሄ የሚያስቆጣ ነገር የለም። እና አሁን ደግሞ በጣም ምርጥ ወንድምሽ ነው። እንግዲህ እኛ ያየነው ጉዳይ እኛ አንቺና እሱን ስናያቸው በጣም ቅርርቡነታችሁ በጣም አሪፍ ነው። ደስ ትላላችሁ። አብራችሁ ስትሰሩ ሰው በጣም ይወዳችኋል። እንደዚያ እንደዚያ ነበር። ያው እንግዲህ ይመቻችሁ። ይህን ይመስላል። ስለምታበረታቱን እጅግ እጅግ እናመሰግናለን። ነባሮቹም ስለምታበረታቱን እናንተን በጣም እናመሰግናለን። ለዚህ ቤት ደግሞ አዲስ ከሆናችሁ ደግሞ እያበረታታችሁ ያው እኛም የመዳም ሸቀላ ነበር ምንድን ነው የሚባለው የመዳም ቅምጥል በቃ ልበላቸው ማለት ነው። እና አበረታቱን ለማለት ነው በአጭሩ ቃላት ብቻ። እኔ ፈኪያ እና አህሙዬ ሲመጡ እኔ እንጃ በጣም ደስ ይለኛል ማለት ነው። በጣም ነው ደስ የሚሉኝ። እንግዲህ ምንም ማድረግ አይቻልም። ነገ አህሙዬ ደግሞ ከሌላ እንግዳ ጋር እመጣለሁ ብሏል። ያው ይሄን ሰምታችኋልኝ። ጆንዬም እንግዲህ ከሌላ እንግዳ ይመጣል። ነገ ፈኪያ ያው ልትመጣ ትችላለች። የሚታወቀው እና ነገ ትመጣለች። በራሷ ቻናል እንደምትመጣ እርግጠኛ ነኝ። እመኑኝ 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 ነገ ትመጣለች። ብቻ ስንት ቀኗ ነው? ወደ 4 ቀን 5 ቀን ይወጣል እና ነገ ቢያንስ ያኔ ከሆነ ከእናቷ ጋር ማለቴ አያቷ ያው እናት ማለት አያት ማለት ያው እናት ማለት ናት። እና ነገ እንደምትመጣ እርግጠኛ ነኝ። እመኑኝ ነገ ትመጣለች። እና እንግዲህ ያው እኛም እንጠብቃታለን። በጣም ናፍቃናለች። በተለይ ደግሞ እንደ ነገሩ አህሙዬ ወደ ሀገሩ ሄዷል ማለት ነው። አዳማ ሄዷል። ሊመለሱም ይችላሉ። የሚታወቀውን ነገር የለም። እስቲ ያኔ ትክክለኛ እኔ ሳወራችሁ ያኔ ሁሉም ትክክለኛ ነው። እኔ ወላሂ አልዋሻችሁ ማለት ነው። አንድ ውሸት ለማንም አልዋሽም። እኔ ለእናንተ ዋሽቼ አንድም የእናንተ subscribe ም አልፈልግም፣ የእናንተ like ም አልፈልግም። ውሸት ያው ውሸት ነው ማለት ነው። አንድ ቀን መዋረድ አይቀርምና ምንድነው የምላችሁ ብቻ አላውቅም። ያው ነገ ከመጣች ያው ቀጣዩን አብረን የምናይ ይሆናልኝ እና እንግዲህ ስለምታበረታቱን እናመሰግናቸዋለን። እወዳቸዋለሁ የኔ ምርጦችዬ።